ወንጌል ምንድን ነው? ወንጌል ኢዋንጋሊዮን ከሚል የግሪክ ቃል የተተረጎመ ሲሆን ትርጉሙም መልካም ዜና፣ የምስራች ማለት ነው። ምንድን ነው የምስራቹ ታዲያ? እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። በማስከተልም ሌሎች ፍጥረታትን፣ እጽዋትን ፈጠረ። በስተመጨረሻም እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እነዚህ የተፈጠሩ ሰዎች ፍጹማንና ኃጢአት አልባ ነበሩ። እግዚአብሔርም የፈጠረውን ሰው ኤደን ገነት በሚባል ስፍራ አስቀመጠው። እግዚአብሔርም ለዚያ ለፈጠረው ሰው ትእዛዝ ሰጠው። ትእዛዙም እንዲህ የሚል ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። ሰይጣን በእባብ አማካኝነት ወደ ኤደን ገነት መጥቶ ሔዋንን አሳታትና ከፍሬው በላች። ለአዳምም ከፍሬው ሰጠችውና እርሱም ከእርሷ ጋር በላ። የኃጢአት ደመወዝ ሞት ነውና እግዚአብሔር የተናገረው አልቀረም፣ ሞት አገኛቸው። ከዚያ የአትክልቱ ስፍራ ሲባረሩ እግዚአብሔር ተስፋን ሰጥቷቸው ነበር። ተስፋውም እንዲህ የሚል ነበር። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። አዳምና ሔዋን ለዘሮቻቸው በሙሉ ሞትን አመጡ። ሁላችንም የኃጢአት ባህሪ ይዘን ተወለድን። ማስረጃውም ሁላችንም ሟቾች መሆናችን ነው። ሞት የኃጢአት ውጤት ነውና። እላያቸው ላይ ካለው ከዚህ ከኃጢአት ባህሪ የተነሳ ሰዎች እግዚአብሔርን ማስደሰት አቃታቸው። ለእግዚአብሔር ሕግ መታዘዝ ተሳናቸው። እርስ በርስ ግድያ፣ ጥላቻ በረከተ። ከዚያም እግዚአብሔር የሰውን አለመቻል ተመልክቶ የገዛ ክንዱን ልጁን ሊሰድ ወሰነ። ከእግዚአብሔር ጋር ሊያስታርቀን እግዚአብሔር ራሱ መጣ። ስለዚህ ጉዳይ ገላትያ ምዕራፍ 4 ቁጥር 4 እስከ 5 ላይ መጽሐፍ ቅዱስ እንዲህ ይላል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ኢየሱስ እንደኛ አይነት ውልደት ቢወለድ፣ ከወንድና ከሴት ቢወለድ በኃጢአት ይወለድ ነበር። ነገር ግን እርሱ ከድንግል ሴት ተወለደ። የተወለደበትም ዓላማ ግልጽ ነው፣ ከኃጢአት ይዋጀን ዘንድ ነው። እርሱ በእኛ ምትክ ሕግን ሁሉ ጠብቆ ከሕግ እርግማን ዋጀን። በእኛ ምትክ ሞቶ ከኃጢአት እርግማን ዋጀን። ሰው ሆኖ የእግዚአብሔርን ያህል ጻድቅ በምድር ላይ የለም፣ ጻድቅ የለም አንድስ እንኳ። ኢየሱስ ግን ፍጹም ጻድቅ ነበር፣ ኃጢአት የለበትም። ስለዚህም የእርሱ መስዋዕትነት ተቀባይነት አግኝቷል። ለዚሁም አንዱ ማረጋገጫ ትንሣኤው ነው። ፍጹማዊ የሆነ ሞትን መስቀል ላይ ሞቶ ፍጹማዊ የሆነ ትንሣኤን ተነሳ። የምስራቹ ይህ ነው። ኃጢአተኞች የደህንነት ተስፋ አግኝተዋል። በአዳም ምክንያት ሟች የሆኑ የሰው ልጆች በኢየሱስ ምክንያት የዘላለምን ሕይወት በማመን ብቻ ያገኛሉ። በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አሜን።